የምትተዳደረው ለውይይቱ ያኔ። ጤና ይስጥልኝ፣ ሙአዝ ጀማል ነኝ። ይህ ስለ ሁሉም ነገር የምናወራበት ፕሮግራማችን ነው። አሁን ይጀምራል። ሚዲያ ሁሉ ስለ ፖለቲካ ነው የሚያወራው። እኛ እዚህ አይናችን እስኪፈርጥ ድረስ ፖለቲካውን ስንከታተል ግን የመዝናኛው ዓለም ላይ ብዙ ጉድ እየተከናወነ ይገኛል።
ዳዊት ጽጌ አሁን ካልነካው አይጮህም። Creative አይደለም። ካልሰጠው አይዘፍንም ማለት ነው።
ስንት ስንት አይነት መንፈስ እንዳለ።
ተአምራ።
እዚህ ጋር ኪንታሮት፣ እዛ ጋር ምናምን፣ እዚህ ጋር ጨጓራ የሚባል በሽታ የለም።
አዎ፣ ካንሰር
የሚባል የለም። መንፈስ ነው።
ፖለቲካውን በእርግጥ አዝናኝ ነገር አይጠፋውም። ጆ ታሞ ነበረ። ያው ሻይን ትሬቨር ኖሃ ስለ ሀገራችን ፖለቲካ አስተያየት ሰጥቷል።
Got a feel for Ethiopians, man, because anytime their country's in the news, it is either because of war or famine or some long distance runner broke the world record, which are all pretty extreme things if you think about it.
በነገራችን ላይ ትሬቨር ስለ ምስራቅ አፍሪካ ፖለቲካ አስተያየት ሲሰጥ ይህ የመጀመሪያው አይደለም። ከዚህ ቀደም ሱዳን በመፈንቅለ መንግስት ውስጥ በነበረችበት ጊዜ አስተያየት ሰጥቶ ነበር። ያኔ ማለት የሆሊውድ ሰዎች Blue for Sudan ብለው አስተያየት መስጠት የጀመሩ ጊዜ ማለት ነው። ያኔ ትሬቨርም ስለ ሱዳን የሚመለከተውን አስተያየት ሰጥቶ ነበረ። ታዲያ እኛ ከትሬቨር በምን እናንሳለን? ጎረቤት ሀገር ሱዳን ምን እየተከናወነ ይገኛል? አሁን ሱዳን ያለችበትን ምስቅልቅል ለመረዳት ትንሽ ወደ ኋላ እንመልከት፣ ወደ 2018። ያኔ ሱዳን የምትተዳደረው ለ30 ዓመት ሙሉ በፈላጭ ቆራጭነት ሲያስተዳድሯት በሚገኙት በኡማር አልበሽር ስር ነበር። ኡማር አልበሽር ለ30 ዓመት ሙሉ ያንን ሱዳነኛ እየጨፈሩ ሲጨፈልቋት ነበር።
الليلة بالليل نمشي شارع النيل.
ሲያልቅ አያምር አይደል የሚባለው? ታዲያ የአሜሪካ ማዕቀብና የነዳጅ ዋጋ መዋዠቅን ተከትሎ ያኔ ሱዳን የኢኮኖሚ ቀውስ ውስጥ ገብታ ነበረ። ከዚህ ቀውስ ለመውጣት ፕሬዚዳንት ኦማር አልበሽር የአቦ ሰጥ እርምጃ መውሰድ ጀመሩ። በዋናነት መንግስት የወሰደው የዳቦ ዋጋ ጭማሪ ህዝቡን አስቆጥቶት አደባባይ በቁጣ እንዲወጡ አደረጋቸው። ትምህርት አንድ፣ ሱዳናውያን በዳቦ አይደራደሩም። የሆነ ሆኖ ሱዳናውያን አዛውንቱን ፕሬዚዳንት ስልጣን በቃህ ብለው ከርቸሌ ያወረዱት። ከዛ መፈንቅለ መንግስት ሊከናወን ሲል ወታደሮች ያንቀዠቅዣቸው የለ፣ እዚህም እንደዛ ነው። ሱዳን መፈንቅለ መንግስቱ ስትሆን ወታደሮቹ መጡና ስልጣን ላይ ጉብ አሉ። ይሄ ዳቦ የራበው ህዝብ ዲሞክራሲም ርቦኛል ብሎ ታዲያ ለወታደራዊ መንግስት አልገዛም አለ። ሲቪል አስተዳደር ያስፈልገናል ብሎ ለአደባባይ ላይ ከረመ። የወታደራዊ መንግስት ያመፀውን ህዝብ ወደ ቤት ግባ ብለው ቢያስጠነቅቁም ወደ ቤት ሊገባ አልቻለም። በዚህም አመፅ ከመንግስት ጋር ተጋጨ። በርካታ ንጹሐን ተገደሉ። በነገራችን ላይ ንጹሐን ሲገደሉ አስክሬናቸው እንዳይገኝ የናይል ወንዝ ላይ ይወረወር ነበር አሉ። እኛ እዚህ ግድቡ አይገደብ ይገደብ እያልን እንጨቃጨቃለን። እነሱ እንደዚህ አይነት ግፍ አባያችን ላይ ይፈጽሙበታል። ለማንኛውም ብዙ ግፍ ተከናወነ፣ ሴቶች ተደፈሩ፣ ንጹሐን ተሰደዱ። በዚህ ሁሉ ሁኔታ ህዝቡ ሳይበገር አመጹን ቀጠለ። አንበሶች፣ ጥቁር አንበሶች። 2019 ላይ ይሄ የመከረኛ ህዝብ ፍዳውን ከበላ በኋላ ሲቪላውያንና ወታደራዊ አመራሮች በጋራ የሽግግር መንግስቱን ለመምራት ተደራደሩ። የእኛውም ሰውዬ ጸብ አይበጅም፣ ዋናው ነገር ሰላም ነው ብሎ ሊያደራድራቸው ሱዳን ካርቱም ድረስ ሄዶ ነበር። የወታደራዊውን ኃይል የሚመራው አብዱልፈታህ አልቡርሃን ይባላል። ኦማር አልበሽርን ከስልጣን ሲያወርዱት ከመሩት የመፈንቅለ መንግስት ዋነኛዎቹ ተዋናይ አንዱ ነው። የሲቪሉ ጎራ ደግሞ በጠቅላይ ሚኒስትር አብደላ ሐምዶክ ይመራል። ታዲያ ግጭቱ በእነዚህ ሁለት ኃይሎች መካከል ነው። ያኔ የሽግግር መንግስቱ እንደተዋቀረ ሰሞን ሱዳን አማረልኝ አሸበረቅልኝ ብላ ነበር። እንደምታስታውሱት እኛም ላይ ደረቷን ነፋችብን፣ በአባይ ጉዳይ ላይ ከኔ ውጭ ተደራዳሪ የለም ብላ ለያዥ ለገናዥ አስቸገረች። የአሸባሪ ደጋፊ ሀገር ናት ከሚለው የጥቁር መዝገብ ውስጥ ተሰረዘች። የተለያዩ የልማት ቃል ኪዳኖች ተገቡላት። እፍፍ ተባባሉ። ግብጽ፣ አሜሪካና ሱዳን ለያዥ ለገናዥ አስቸገሩ። እስራኤልም አለችበት። ትንሽ ቆየት ብሎ ግን ወታደራዊና የሲቪል አመራር በጋራ መስራት አቃታቸው። የሽግግር መንግስቱን ማስቀጠል ዳገት ሆነባቸው። ወታደሩ ነገረ ሁኔታው አላምር አለው። ታዲያ ጠቅላይ ሚኒስትር አብደላ ሐምዶክን ወደ ጎን ዞር አደረገና ስልጣኑን ለብቻው ጠቀለለው። ይሄ ምዕራባውያንንም ሆነ እዛው ሱዳናውያኖችን ያስቆጣ ሁኔታ ነበረ። ህዝቡም ወደ አመፅ ድጋሚ ተመለሰ። አልቡርሃን ወዲያው የአስቸኳይ ጊዜ አዋጅ አወጀ። እኛ ሀገር ብቻ ነው አይደል አስቸኳይ ጊዜ አዋጅ ያለ ይመስላችሁ? አልቡርሃን ለምን ሐምዶክን ዞር አደረገው የሚል ጥያቄ መነሳቱ አይቀርም። በሐምዶክ የሚመራው የሲቪሉ አመራር አንዳንድ ውሳኔዎችን ወስኖ ነበር። በሐምዶክ የሚታዘዘው የሲቪሉ አመራር የቀድሞ ፕሬዚዳንት ኡመር አልበሽርን ለአይሲሲ ለመስጠት ወስኖ ነበረ፣ ለዓለም አቀፉ ፍርድ ቤት። እንደምታስታውሱት ኡመር አልበሽር በዘር ማጥፋትና በጦር ወንጀለኝነት ተከሶ አይሲሲ ይፈለግ ነበር። ታዲያ ከአሜሪካ ጋር ድብብቆሽ ጀምሮ ነበር። ከአሜሪካ ጋር ድብብቅ። ለማንኛውም የአልበሽር ጦስ ለአልቡርሃንም እንዳይተርፍ ተሰግቶ ነበር። ከዚህ በተጨማሪም በሰኔ 2019 ካርቱም ከተማ ላይ የተከናወነውን የጅምላ ግድያ ሲቪሊያኑ እንዲጣራ ይፈልጋሉ። ወታደሮቹ ይሄ ክስ እነሱን የሚመለከት ስለሆነ አላማራቸውም። የሐምዶክ አካሄድን ጥርጣሬ ውስጥ አስገባው። የአልቡርሃን ውሳኔ ሁሉንም አስቆጥቶ ነበረ። በተለይ ምዕራባውያኑ። ምዕራባውያኑ ፋታ እንሰጣችኋለን ያሉትን የብድር ክፍያ ላይ ማመንታት ሲጀምሩ አልቡርሃን በበኩሉ እኔ እኮ ለውጡን ለማስቀጠል ነው እንጂ የስልጣን ጥማት ያን ያህል የለብኝም ብሎ ለማስተባበል ሞክሮ ነበረ። 2023 ላይም ምርጫ እንደሚከናወን ቃል ገባላቸው። ማንም ያመነው የለም። ማንም።
ህዝቡም ሆነ ከጀርባ ያሉት ምዕራባውያን ይህ ጉዳይ አልተዋጠላቸውም። የሱዳን ህዝብ ተቃውሞ ወጣ። በፍጹም በወታደራዊ አመራር አንገዛም ብሎ አመጹ። አሁንም ንጹሐን ላይ አደጋ ደረሰ። አፍሪካ። ይህ በእንዲህ እንዳለ አዲስ ነገር ተሰምቷል ከካርቱም። አልቡርሃን ከውሳኔያቸው ተመልሰው ጠቅላይ ሚኒስትር አብዱላ ሐምዶክን ወደ ስልጣን መልሰው ድጋሚ የፖለቲካ ስምምነት ሰነድን ተፈራርመዋል። ለውይይቱ መነሻነትም የታሰሩ ፖለቲከኞች እንዲፈቱ ሆነዋል። በሁለቱም በኩል ወደ ዲሞክራሲያዊ ስርዓት ለመሸጋገር ልዩነታቸውን አጥብበው በጋራ እንደሚሰሩ ተነጋግረዋል። ለዛሬ የሱዳንን ፖለቲካ በእንደዚህ ያለ መልኩ ተንትነናል። በቀጣይ ስንመለስ ግን በመዝናኛ ጉዳዮች ላይ እንደምንነጋገር ቃል እገባለሁ። በእርግጥ ይሄም ያዝናናል። ሰላም።